ይህ ልጅ በጣም እያመመው ነው። ይህ ነገር ምናልባት ቅጭት ሊሆን ይችላል። ቅጭት ነገር ምንድን ነው? ቅጭት የሚባለው ነገር ምንድን ነው? ቅጭት ህጻናት ላይ ሊከሰት ይችላል ወይስ አይከሰትም? ከተከሰተ ቅጭት የምንለው ነገር ምንድን ነው? በዘመናዊ ሕክምና ዓለም ቅጭት የምንለው ነገርስ ምንድን ነው? ሰላም፣ እንዴት ናችሁ? ዶክተር ፋሲል መንበር እባላለሁ፣ የህጻናት ስፔሻሊስት ሐኪም ነኝ። ዛሬ ስለ ቅጭት ነው የምናወራው። እንግዲህ በጣም ብዙ ወላጆች በተለይ አያቶች አንድ ህፃን ካለቀሰ ይሄ ቅጭት ሊሆን ይችላል፣ ይሄ ሕክምና የለውም፣ ሐኪም ይሄን አያውቀውም፣ ወጌሻ ጋር ነው መሄድ ያለብን ብለው ሲናገሩ ትሰማላችሁ አይደለ? እዚህ ቅጭት የሚለው ነገር ምንድን ነው የሚለው ነገር እናያለን። በነገራችን ላይ ቅጭት ለሚለው exact terminology በሕክምና ውስጥ የለም። ቅጭት የሚለውን ራሱን የሚተካ exact terminology የለም። ሆኖም ግን ብዙ ወላጆችን ጠይቄ ቅጭት የሚሉት ምን እንደሆነ ለእናንተ ለወላጆች አስረዳችኋለሁ። እነዛ ደግሞ በሕክምና እንዴት ይታያል የሚለው ነገር አብራራላችኋለሁ። አብራችሁን ቆዩ። ይህ የብሩህ ኪድስ ዩቲዩብ ቻናላችን ነው። እንግዲህ ይህ መረጃ ከወደዳችሁ like አድርጉ፣ subscribe አድርጉ። በጣም ብዙ ወላጆች ያዩታል፣ ግን like የሚያደርግ የለም፣ subscribe የሚያደርግ የለም። ስለዚህ ቤተሰብ እንድትሆኑ ተጋብዛችኋል። አብራችሁን ቆዩ። የመጀመሪያው ብዙ ወላጆች ቅጭት የሚሉት ነገር ምንድን ነው? ህጻናት አንገታቸውን ሳንደግፋቸው ድንገት የምናነሳቸው ከሆነና አንገታቸው እዛው የሚቀር ከሆነ አንገታቸው ይቀጫል ይላሉ። እውነት ነው። ህጻናትን ምንጊዜም ስናነሳ በተለይ እድሜያቸው ከ2 ወር በታች ከሆነ ደግፈን አንገታቸውን ጭንቅላታቸውን ደግፈን ነው ማንሳት ያለብን እንጂ ዝም ብለን እጃቸውን ወይም ደግሞ አላስፈላጊ የሆነ ፍጥነት መጠቀም የለብንም። ይህ ህመም ያስከስታል። ብዙዎቹ ይህንን በህክምና ዓለም ምንድን ነው የሚሉት muscle strain ሊሆን ይችላል ወይም ደግሞ joint dislocation ሊሆን ይችላል የሚለዋል። ሆኖም ግን joint dislocation እና muscle strain ኃይለኛ ምት ካልሆነ በስተቀር ወይም መውደቅ ካልሆነ በስተቀር ጨቅላ ህጻናት ላይ የመከሰት እድሉ በጣም ዝቅተኛ ነው። ሆኖም ግን ያቺ ጡንቻ መሳሳብ ካለ ወይም ድንገተኛ እንቅስቃሴ ካለ እዛ አካባቢ ትንሽ pain ሊኖራቸው ይችላል። ህጻናት ስታነሳቸው ወይም ስትነኳቸው አትንኩኝ ነገር ሊሆን ይችላል። ሆኖም ግን እንደዛ ስላሉ በሙሉ እንደዛ ያሉት ህጻናት በሙሉ ያ ነገር ተከስቷል ወይም ቅጭት አለባቸው ማለት ላይሆን ይችላል። ምክንያቱም ጡንቻቸው በጣም elastic ነው፣ አጥንታቸውም elastic ነው። ልክ እንደ አዋቂ formed የሆነ አጥንት አይደለም፣ ፕላስቲክ ነገር። Even ጭንቅላታቸው ራሱ አይታችሁ ከሆነ ስጉድ ማለት ይችላል። ያ ማለት እንደ ፕላስቲክ ነገር ናቸው እንጂ በአንድ ጊዜ ጥንክር ብሎ የሚሰራ አካል አይደለም። ልክ እያደጉ እያደጉ ሲሄዱ ካልሽየም፣ ፎስፌት፣ ሌሎች ንጥረ ነገሮች ሲጠራቀሙበት ነው አጥንታቸውም እየጠነከረ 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 የሚሄደው። ስለዚህ አንድ ህፃን ስናነሳው ስላለቀሰ ብቻ ቅጭት ተከስቷል ማለት ላይሆን ይችላል። ስለዚህ ቅጭት የሚሉት ነገር ደግሞ ሁለተኛ የሚያጋጥመን ነገር ደግሞ የሆድ ቁርጠት ሲኖራቸው ወይም ቦአ ይሉታል። ቦአ እንግዲህ በ exact terminology ባይኖረውም intussusception ነገር ነው እነሱ የሚያወሩት። Intussusception ማለት በእንግሊዝኛው አንጀት አንጀት ውስጥ መግባት ወይም መጣበቅ። ለምሳሌ ይሄ አንጀት ቢሆን፣ ቀጥ ያለ አንጀት ቢሆን አንደኛው አንጀት ገብቶ ልክ እንደ ቴሌስኮፕ አንደኛው ውስጥ ቴሌስኮፕ አድርጎ ከገባ intussusception ይባላል። በባህል ደግሞ ቦአ ይሉታል ወይም ሆዱ ወረደ ምናምን የሚሉት ነገር አለ። ይህ ነገር ያው ሁሌ እንደዛ የሚሉት ነገር ሁሌ ትክክል ነው ማለት ላይሆን ይችላል። በነገራችን ላይ በዚህ ቪዲዮ የባህል ሕክምና ቦታ የለውም ወይም አያድንም ወይም እናቶች ምንም አያውቁም እያለን አይደለም። ማወቅ ያለባችሁ ወላጆች ምንድን ነው በሕክምና አጠራር ምን ይባላል፣ እንዴት እናክመው የሚለውን እያብራራን ነው እንጂ የባህል ሕክምና አይሰራም እያለን አይደለም። ይሄ intussusception የምንለው ነገር ወይም አንጀት አንጀት ውስጥ መግባት ወይም ቦአ የምንለው ነገር ብዙ ጊዜ እድሜያቸው ከ6 ወር በላይ ያሉ ህጻናት ላይ የሚከሰት ሲሆን የአንጀት ኢንፌክሽን ሲኖራቸው ወይም እንደ lead point ሆነው ወይም አንዱን አንጀት ስቦ አንዱ የሚከት እብጠት ነገር ከሌለ በስተቀር በራሱ ላይፈጠር ይችላል። ሆኖም ግን ኢንፌክሽን በተለይ ቀላል የቫይረስ ኢንፌክሽኖች ሊሆኑ ይችላሉ፣ ወይም ትንሽ እብጠቶች ወይም ደግሞ ከፍተኛ የሆነ የአንጀት እንቅስቃሴ አንጀት አንጀት ውስጥ በመግባት አንጀት ሊዘጋ ይችላል። የዛኔ ልጁ በጣም ሊያለቅስ ይችላል። በተለይ ጊዜ እየጠበቀ ኃይለኛ ለቅሶ ይኖረዋል። ከዛ መሀል ላይ በደንብ ይጫወታል። ከዛ በጣም ያለቅሳል። ከዛ መሀል ላይ በደንብ ይጫወታል። እነዚህ ነገሮች ካሉ intussusception ሊሆን ይችላል። በነገራችን ላይ ስለ ህጻናት ሆድ ድርቀትና ሆድ ቁርጠት በባለፈው ቪዲዮ ሰርቼላችኋለሁ። ቪዲዮ ማየት ከፈለጋችሁ bio ላይ ገብታችሁ ሌሎች ቪዲዮዎችን መመልከት ትችላላችሁ። ስለዚህ የአንጀት ችግሮች አንዳንድ ወላጆች ቅጭት ነው ይሉታል። ሶስተኛ ቅጭት የሚሉት ነገር ደግሞ የአንጎል መናጋት ወይም የአእምሮ መናጋት ሲኖር በእንግሊዝኛው shaken baby syndrome ይባላል። Shaken baby syndrome እንዴት ነው የሚከሰተው? ህጻናት ለምሳሌ ሲያለቅሱ ለማባበል ብለን በጣም vibrate የምናደርገው የምናንቀሳቀሳቸው ከሆነ ወይም ለማጫወት ብለን እየወረወርን የምንቀበላቸው ከሆነ አእምሯቸው ሳይዳብር፣ በተለይ ደግሞ እድሜያቸው ከ1 ዓመት በታች ያሉ ህጻናት በፍጹም እየወረወርን መቀበል እየወረወርን መቀበል የለብንም። እንደዛ ስናደርግ አእምሯቸው ሊጎዳ ይችላል። ለምን? አእምሯቸው ከጭንቅላት አጥንት ጋር በመጋጨት ደም ስሮች ሊቀደዱ ይችላሉ፣ ደም ስሮች ሊደሙ ይችላሉ። የዛኔ ጭንቅላት ውስጥ የማይሽር ጠባሳ ወይም የደም መድማት ችግር ይከሰትባቸዋል። ስለዚህ አንዳንድ ወላጆች ይህን ነገር እንደ ቅጭት ሊቆጥሩት ይችላሉ። ሆኖም ግን ይህ በሕክምና አጠራር shaken baby syndrome ይባላል። ሕክምናው በዋነኝነት የደረሰውን ጉዳት ማከም ሲሆን ዋናው ግን መከላከያው አያያዛችንን ማሳመር ነው። ለምሳሌ አንዳንድ ወላጆች ልጆቻቸው በጣም ሲያለቅሱባቸው አልረጋጋ ሲሉ ምንድን ነው ብለው እንዲህ ያንቀጠቅጧቸዋል፣ በጣም በንዴት ማለት ነው። ስለዚህ በተቻለ መጠን ወላጆች ትዕግስተኛ መሆን አለባቸው ህጻናት ሲያለቅሱ፣ ወይም ደግሞ ቤት ውስጥ ያለ take care የሚያደርግ ወይም የሚንከባከብ ሰው ካላችሁ በጣም ትዕግስተኛ መሆኑን check ማድረግ አለባቸው። አንዳንድ ጊዜ ዝም አለ ሲሉ ሊያንቀጠቅጧቸው ይችላል ወይም ሊያንቀሳቅሷቸው over የሆነ stimulation ማለት ነው። ያ ነገር ማስወገድ አለብን። አራተኛውና ብዙ ወላጆች ደግሞ እንደ ቅጭት የሚቆጥሩት ነገር የሆድ ቁርጠት ወይም colic የምንለው ነገር ነው። በነገራችን ላይ ሆድ ቁርጠት ጨቅላ ህጻናት ላይ ሊከሰት ይችላል። ከአምስት ህጻናት አንዱ ላይ ሊከሰት ይችላል። ታዲያ ይህ ነገር ሲከሰት መለያው ምንድን ነው? አንደኛው በጣም ነው የሚያለቅሱት። በቀን ውስጥ ከ3 ሰዓት በላይ ያለቅሳሉ። ይህ ነገር ደግሞ በሳምንት ውስጥ 3 ቀን ይከሰታል። ከ3 ሳምንት በላይ ይቆያል። እነዚህ ነገሮች ካሉ most likely ሆድ ቁርጠት እንለዋለን። ሆኖም ግን ህፃን ስላለቀሰ በሙሉ colic ነው ወይም ቁርጠት ነው ማለት ላይሆን ይችላል። ሌሎች ምክንያቶች አሉ። እነዛ ምክንያቶች ደግሞ ሰፋ አድርጌ በበፊት ቪዲዮ ላይ ስለ ጨቅላ ህጻናት ሆድ ቁርጠት ምክንያቱ ወይም ስለ ማልቀስ ምክንያት ብዬ የሰራሁት ሌላ ቪዲዮ አለ።
ላይ ገብታችሁ ሰፋ አድርጋችሁ ማየት ትችላላችሁ። ሙሉ መረጃውን ታገኙታላችሁ። ከነዚህ ከአራቱ ብዙ ሰዎች የሚስማሙበት ነገር ግን የጡንቻ መላቀቅ የሚለው ነገር ነው። ይህንም dislocation ሊሆን ይችላል ወይ sprain ሊሆን ይችላል። በእንግሊዝኛው ትንሽ exact terminology ማግኘት አይቻልም። ስለዚህ exact terminology ባይኖረውም ሕክምና ግን አለ። ስለዚህ ቀጥታ ወደ ወጌሻ ጋር ከምትሄዱ መጀመሪያ የህፃናት ሐኪም ጋር ቀርባችሁ ችግሩ ምንድን ነው የሚለው መለየት አለበት። ለምን ያለቀሰ ህፃን በሙሉ ቁርጠት ላይሆን ይችላል፣ ወይም ደግሞ ሌሎች ችግሮች ላይሆኑ ይችላሉ። እያንዳንዱ ችግር ለመለየት ደግሞ በደንብ ልምድ ያለው የህፃናት ሐኪም ነውና እነሱ ጋር ቀርባችሁ ብታሳዩ እመክራችኋለሁ። በመጨረሻ የምነግራችሁ ነገር ደግሞ ስለ neonatal danger sign ይሆናል። ያ ማለት ጨቅላ ህጻናት ከፍተኛ የሆነ ጉዳት አለባቸው ተብሎ ቶሎ ወደ ሕክምና መውሰድ ያለብን መቼ ነው የሚለው ማወቅ አለበት። ይሄ ነገር ሁሉም ወላጅ ማወቅ አለበት። የመጀመሪያ ህጻናት ቶሎ ቶሎ መተንፈስ፣ ማቃሰት፣ ሲተነፍሱ ደረታቸው ስርጉድ ስርጉድ ማለት ካለ ይህ ነገር ምናልባት pneumonia ሊሆን ይችላል እና በአፋጣኝ ሕክምና ይፈልጋል። ሁለተኛውና ዋነኛው ነገር ደግሞ ጡት ለመጥባት መቸገር ወይም ጡት መጥባት ማቆም ካለ፣ ይህ failure to suck ካለ ምናልባት ጨቅላ ህጻናት ከሆነ sepsis ሊሆን ይችላል፣ ወይም የደም ኢንፌክሽን ሊሆን ይችላል፣ የማጅራት ገትር ሊሆን ይችላል፣ ወይም ማንኛውም ኢንፌክሽን ይህ ነገር ሊያስከትል ይችላል። ቶሎ መታከም አለ። ሶስተኛው ደግሞ የጨቅላ ህጻናት danger sign የሚባለው ትኩሳታቸው 38 ዲግሪ ሴንቲግሬድ እና ከዛ በላይ ከሆነ ወይም ደግሞ ከፍተኛ የሆነ መቀዝቀዝ፣ የሰውነት መቀዝቀዝ 35 ዲግሪ ሴንቲግሬድ እና ከዛ በታች ከሆነ የጨቅላ ህጻናት ቶሎ ሕክምና ይፈልጋል። አራተኛው ቶሎ መታከም ያለበት ከፍተኛ ትውከትና ተቅማጥ ካለ የአንጀት ችግሮች ሊሆኑ ይችላሉ፣ ወይም የጨጓራ case ሊሆን ይችላል። መታከም ያለበት case ነው። አምስተኛ መታከም ያለበት ነገር ሰውነታቸው ወይም የአይናቸው ቢጫ መሆን ካለ፣ ስለ ቢጫነት ሰፋ አድርጌ ሌላ ቪዲዮ ሰርቼላችኋለሁ። ያን ቪዲዮ ወደኋላ ተመልሳችሁ ማየት መመልከት ትችላላችሁ። ቢጫነት በነገራችን ላይ በአግባቡ ካልታከመ የነርቭ case ያመጣል፣ የነርቭ ችግሮች ያስከስታል፣ የአይንና የጆሮ ችግሮችም ሊያስከስት ይችላል። ስለዚህ እነዚህ ነገሮች በደንብ መከታተል ይኖርባችኋል። በተቻለ መጠን ጨቅላ ህጻናትን color ኣቸውን ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን color ኣቸውን ማየት ይኖርባችኋል። በተቻለ መጠን ህጻናት በተወለዱ ከ3 እስከ 5 ቀን ባለው ጊዜ የህጻናት ሐኪም ጋር ቀርቦ ማሳየት መልካም። ስድስተኛ ራስ መሳትና ማንቀጥቀጥ፣ ምናልባት ይህ ነገር የማጅራት ገትር ምልክት ሊሆን ይችላል ወይም ሌላ ኢንፌክሽን ሊሆን ይችላል እና ቶሎ መታከም ያለበት ነገር ነው። ሰባተኛ danger sign ጨቅላ ህጻናት በ48 ሰዓት ውስጥ ካካ ካላሉ ወይም ሰገራቸው ካልወጣ ወይም ደግሞ በ24 ሰዓት ውስጥ ምንም አይነት ሽንት ከሌላቸው ምናልባት ሕክምና ሊፈልግ ይችላል። ስምንተኛ ረጅም ሰዓት ማልቀስ። ማልቀስ በራሱ normal ነው ህጻናት ላይ። ሆኖም ግን ረጅም ሰዓት ከ3 ሰዓት በላይ የሚያለቅሱ ከሆነ ምናልባት colic ም ሊሆን ይችላል ወይም ሌሎች የህክምና case ኦች ሊሆን ይችላሉ። ስለዚህ ይህንን መታከም አለ። ዘጠነኛ የከንፈርና የምላስ እንዲሁም የእጅና የእግር መጥቆር ካለ ወይም color ኡ cyanosis ይባላል። ምላሳቸው ጠቆር የሚል ከሆነ ወይም ከንፈራቸው ጠቆር የሚል ከሆነ፣ ከወትሮ color ከተቀየረባችሁ በአፋጣኝ ሐኪም ጋር መቅረብ ይኖርባችኋል። ይህ ነገር አንዳንዴ ኢንፌክሽን ምልክት ሊሆን ይችላል፣ አንዳንዴ የልብ case ም ሊሆን ይችላል። 10ኛውና የመጨረሻው ደግሞ የሆድ ከመጠን በላይ መነፋት ካለ፣ የሆድ ከመጠን በላይ መነፋት ካለ የአንጀት ችግሮች ነው የሚያሳየው። ሆኖም ግን ሁሌ የአንጀት ችግር ላይሆን ይችላል። የአንጀት ችግር ከሚባሉት ውስጥ ቅድም የዘረዘርኩላችሁ intussusception ሊሆን ይችላል፣ ወይም ደግሞ Hirschsprung's disease የሚባል የአንጀት የነርቭ እጥረት የሚባል አለ፣ እሱም ሊሆን ይችላል። እነዚህ ምልክቶች ካያችሁ ወላጆች በአፋጣኝ ሕክምና ቀርባችሁ ማስመርመር ማሳከም ተገቢ ነው እንጂ ይህ ቅጭት ነው እያላችሁ ወደ ወጌሻ ጋር መሄድ አልመክራችሁም። እኔ ዶክተር ፋሲል መንበረ እባላለሁ፣ የህጻናት ስፔሻሊስት ሐኪም። እንግዲህ በዚህ ችግር የተቸገራችሁ ሰዎች ካላችሁ ከታች ባለው ስልክ ደውላችሁ መታችሁ በአካል ማማከር ትችላላችሁ። ይህ የብሩክ ኪድስ ቻናላችን ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ።